እንኳን ወደ ህጎ ጤና በሰላም መጣችሁ። ዛሬ ደግሞ የምናየው እንዴት አድርገን ነው ፈርጣማ በሽታ የመከላከል አቅማችንን የምንገነባው። እለት ተዕለት ባሉ ጉዳዮች ውስጥ ሶስት ማድረግ ያለብን፣ ሶስት ማድረግ የሌለብን ነገሮች እናያለን። እስከ መጨረሻው ብትከታተሉ ጠቃሚ ነገሮችን ታገኛላችሁ ብዬ ተስፋ አደርጋለሁኝ። አብራችሁኝ ዝለቁ። በመጀመሪያ ደረጃ የምናየው እንግዲህ እንቅልፍ ነው። እንቅልፍ በጣም ብዙ ጥቅሞች ያሉት ነገር ነው። Growth hormone ን፣ ይሄ ጠጋኝ የሚባል ሆርሞንን የሚመነጨው የዛን ሰዓት ስንተኛ ነው። የአእምሯችን የመስራት ቅልጥፍና ሁሉ በጣም የሚጨምረው ብዙ የሚተኙ ሰዎች የአእምሮ ቅልጥፍናቸው በጣም ይጨምራል። ያንን ለምሳሌ እንደው ጥሩ እንቅልፍ አግኝተን ጠዋት ስንነሳ እንዴት ነው ጥሩ ንቃት ይኖረናል ማለት ነው። ለምሳሌ የስኳር በሽታን ይቀንሳል። ሌላው ትልቅ ጉዳይ እዚህ ውስጥ የማይተኛ ሰው በጣም የተጋለጠ ነው ለስኳር በሽታ ከሚተኛ ሰው ጋር ሲነጻጸር ማለት ነው። ይሄ ደግሞ አይተን ከሆነ የእርጅናን ዑደት ሁሉ ወይም process ኡን ሂደቱን ይቀንሳል። ጥሩ መተኛት አንዳንድ ጊዜ በጣም ረጅም ጊዜ እንኳን ሳንተኛ እንዲሁ ፊት መጨማደድ እንደዚህ የምናያቸው ነገሮች የሚነግሩን ነገር የእርጅናን እያባባስን ነው ማለት ነው ባለመተኛት። ስለዚህ በጣም ሰፊ ጥቅም ያለው ነው። እንዴት ነው ግን በሽታ የመከላከል አቅማችንን የሚጨምረው ብለን ካልን አንድ ጥሩ ጠቃሚ ጥናት አለች። 9 ሰዓት ለሚተኙና 7 ሰዓት በሚተኙ መሀል ሰዎች የተደረገ ጥናት ነውና 9 ሰዓት የሚተኙት ሰዎች ተሻለ ነጭ የደም ሴል ቁጥር natural killer cell count ኣቸው በጣም ጨምሮ ታይቷል። እንግዲህ ልዩነቱ 2 ሰዓት ነው፣ ግን በጣም በሚገርም መጠን ይሄ ልዩነት ታይቷል። እንቅልፍ የሚሰራው ልክ ማታ ማታ ደንገዝገዝ ሲል አይን ያዝ ሲያደርግ እንዴት ማለት ሜላቶኒን የምትባል ሆርሞን ትመነጫለች። ስለዚህ ሰውነታችን የዛኔ ለመተኛት ይነሳሳል። እንደውም አንዳንድ ጊዜ እንደው ደመና ሲሆን እንደዚህ ሲሆን አይናቸውን ያዛረገን እንቅልፍ እንቅልፍ ምናምን የሚለን ነገር ሜላቶኒን ስለሚመነጭ ነው ማለት ነው። ከዚህ ጋር በጣም ጣልቃ የሚገቡ ጉዳዮች አሉ። ይህንን ሂደት የሚረብሹብን በመጀመሪያ ደረጃ ስልክ ነው። ስልክ ወይም ሌሎችም screen ኦች ይሆናሉ፣ ኮምፒውተር፣ ቴሌቪዥን እንደዚህ። ሰውነታችን አይ የመሸ ነው ብሎ ሜላቶኒን ያመነጫል። እኛ ከዚህ ብርሃን እናመነጫለን። የዛኔ ከፍተኛ የሆነ መዛባትን ይፈጥራል ማለት ነው። አሁን ምናልባት በዚህ ሰዓት እንደው ሌሊት እኩለ ሌሊት አልፎ እያያችሁ እንኳን ይሄን ቻናል ያላችሁ ሰዎች ካሉ እንደው በቃ ተኙ፣ ነገ ጠዋት እንገናኛለን፣ ደህና እደሩ፣ ሌሎቻችን እንቀጥላለን። መተኛታችሁ ነው አስፈላጊው ለማለት ነው። ነገ ልታዩት ትችላላችሁ። በጣም ማስወገድ ያለብን የመጀመሪያው እንዳልኳችሁ ስልክ ብርሃን ነው። ሁለተኛው ማስወገድ ያለብን ደግሞ ነገር ይሄ ቡና ካፊን የሚገኝበትን ነገር ማስወገድ አለብን። ካፊን እስከ 20 ሰዓት ድረስ፣ አንዳንድ ከ8 ሰዓት የሚሉ አሉ፣ እንደ መጠኑ ግን እስከ 20 ሰዓት ድረስ በሰውነታችን ውስጥ ይዘዋወራል። ስለዚህ እንደው ከሰዓት በኋላ ቢቻል ከ7 ሰዓት በኋላ ከ8 ሰዓት በኋላ ምንም አይነት ቡና አለመጠጣት ያስፈልጋል ማለት ነው። ቸኮሌት ሲበላ የሚረብሸው ሰው አለ። ለስላሳ ውስጥ ካፊን ስላለ ስኳርም ስላለ ይሄ ሁሉ ነገሮች፣ እነዚህ ደግሞ energy drinks አሉ አይደለ? እንደ Red Bull፣ Mountain Dew እነዚህ የመሳሰሉትን ነገሮች ፈጽሞ ማስወገድ ያስፈልጋል ማለት ነው። እንደው ለመፍትሄ እኮ አንዳንድ ጊዜ ትራሳችን ላይ ነው ያለው፣ በቂ እንቅልፍ ፍራሻችን ላይ ነው ያለው። በደንብ መተኛት ብዙ ነገርን እንድንከላከል ይረዳናል ማለት ነው። ሌላስ ምን ያግዘናል ማለት ለመተኛት? ብዙ ባሉ ነገሮች አሉ። ለውዝ ለምሳሌ የሚጠቅመው ሰው አለ። እሱ ልትሞክሩ ትችላላችሁ። ምንም ችግር የለውም። Chamomile ሻይ አንዱ ትችላላችሁ። ማሳጅ ማድረግ፣ ሻወር ቀደም ብለን መውሰድ፣ ቀዝቀዝ ሲለን የሚመቸን ከሆነ ቀደም እንደው ከ2 ሰዓት በፊት እንደዚህ ብንወስድ quality የሆነ በጣም ጥሩ ጥራት ያለው የእንቅልፍ ጊዜ እናሳልፋለን ማለት ነው። ሁለተኛው ጉዳይ ደግሞ ውሃ ነው። ውሃ በጣም የሚገርማችሁ ነገር ሰውነታችን እስከ 65% አካባቢ ውሃ ነው። ሴቶችና የወንዶች ልዩነት ቢኖረውም በዛ ላይ ሊይዘው እንችላለን። አእምሯችን 85% አካባቢ ውሃ ነው። ደም 82% ውሃ ነው። Even አጥንታችን እንኳን 25% ውሃ ነው። ይህንን አንድ ጓደኛዬ እንደው share አደርገዋለሁ። ይገርምሃል እኮ 75% ውሃ ስንትን ውሃ 80% ውሃ ምናምን ብዬው ነግሬው የሆነ ጊዜ በሌላ ስልክ ይደውላል። አቤት ማን ልበል ምናምን ስለው ውሃ ብዙ ነኝ፣ ውሃ ብዙ በቃ ማለት እውነቱን ነው። እንደ ጎርፍ ነህም ነኝ አለ ማለት ትክክል። ውሃ በጣም ብዙ ነን፣ ውሃ ብዙ ነን። ስለዚህ ውሃ ለመጠጣት ግን ዞሮ ዞሮ የመከላከል አቅምን efficiency ውን ይጎዳብናል። በጥሩ ብቃት እንዳይወጣ ያስተጓጉልብናል ማለት ነው። ጥያቄው ግን ምን ያህል ጠጣ? ጥሩ ፎርሙላ የምትመስል ነገር አዘጋጅቼላችኋለሁ። እቺ ምንድነው? ኪሎአችንን ለሶስት እናባዛለን። ከዛ ያንን ለመቶ እናካፍላለን። እንደምትመለከቱት ለምሳሌ 100 ሲባዛ በ3 ሲካፈል ለመቶ ይሆናል። ስለዚህ 3 ሊትር መጠጣት አለበት ማለት ነው። ሌላው በጣም ያየሁት ነገር ውሃ ካለመጠጣት ጋር ተያይዞ በተለይ እህቶች አካባቢ፣ ይሄ ራሴ ላቦራቶሪ ውስጥ ሰራ ነበር፣ የመጀመሪያው ሙያዬ እሱ ነበረ። በጣም እህቶች ከ90% በላይ የሽንት ቧንቧ ኢንፌክሽን የሚያጋጥሟቸው እህቶች ናቸው። ያለምን ሆነ ብለን ስንል ውሃ ውሃ አጠጡ። ምንድን ነው ለምን አትጠጡም? አይወርድልኝም። ለምን አትጠጡም? ሽንቴ ቶሎ ቶሎ ይመጣብኛል። እነዚህ ሁለት ምክንያቶች ውሃ ላለመጠጣት ምክንያት ሆኖ መቅረብ አይችሉም። የመጀመሪያው ነገር ውሃ አልወርድልኝም ካለ ሐኪም ቤት መውረድ ስላለ በኋላ ላይ ውሃ እንዲወርድልን ራሳችንን ማስለመድ ነው። ምናልባት የተለያዩ herbs በመጨመር፣ እነዚህ rosemary በመጨመር ሊሆን ይችላል። ሎሚ ዝም ብለን ቁርጥ አድርገን ቁጭ ብናደርግበት የሎሚውን flavor ስለሚይዝ ደስ የሚል አይነት ነገር ያመጣል። ወይ ይሄ dill leaves አለ አይደል መሰለኝ የሚባለው፣ እሱም ምናምን ብንጨምርበት እንደ ውሃ ለመጠጣት ይረዳናል ብዬ አስባለሁ። ሽንቴ ቶሎ ቶሎ ይመጣብኛል። የሽንት ፊኛ ውሃ እየጠጣን ውሃ መያዝ እየለመደ ሲመጣ እየተለጠጠ እየተለጠጠ ውሃ የመያዝ አቅሙ እየጨመረ ይመጣል። ስለዚህ በዚህ ምክንያት እህቶች እንደው አደራ አደራ በእውነት ውሃ ጠጪዎች እንድትሆኑ ያስፈልጋል ማለት ነው። ሶስተኛው እና በጣም ጠቃሚው ነገር ስፖርት መስራት ነው። Exercise ማድረግ ነው። ይሄ እንዴት ይጠቅመናል ብለን ካልን እንግዲህ እንደነገርኳችሁ ውሃ ነን አይደል? ውሃ ብዙ ነን። ስለዚህ በዛ ይመሰላል። ቁጭ ብሎ የረጋ እንደ ኩሬ ይመሰላል። ስፖርት የማይሰራ ሰው ምንም የትም የማይሄድ አይነት ውሃ በጣም ሰውነታችንን ይጎዳዋል። እንደ stream መሆን ይሻላል፣ እንደ ወንዝ መሆን ይሻላል፣ መፍሰስ ይሻላል። እና ያን የምናፈሰው ስፖርት ነው ማለት ነው። ምሳሌውን ከተረዳችሁኝ። ይሄ እንዴት ይጠቅማል ካላችሁኝ ሂደቱን ይሄ circulation ኑን መዟዟሩን ከመቅኔ፣ ከጣፊያ፣ ከሳምባ አካባቢ የሚገኙ ሴሎች በደንብ አድርገው circulate እንዲያደርጉ እንዲዘዋወሩ ይረዳል ማለት ነው ስፖርት መስራት በሽታ ከመከላከል አኳያ። ብዙ አይነት አሁን እዚህ ጋር እንግዲህ ባለው ሁኔታ በጣም ይሄ በጣም ጠንካራ ወይም high intensive የሆነ አይነት ስፖርት አይመከርም። ግን መለስ ያለ እንደ walk፣ ሩጫ የመሳሰሉ ሳይክል ማድረግ እንደዚህ ያ ይመከራል። በሳምንት 3-4 ቀን ለ30 ደቂቃ ብናደርገው የተሻሻለ የበሽታ የመከላከል አቅም እናገኛለን ማለት ነው። ለምሳሌ walk ኡ እዚህ ጋር ግን በጣም ለምሳሌ walk ን ብንወስድ በጣም important የሆነ ጠቃሚ የሆነ ነገር የምነግራችሁ ምንድን ነው፣ አንደኛ walk ስናደርግ በምን ያህል ፍጥነት ነው ማድረግ ያለብን? አንድ 80 ኪሎ የሆነ ሰው ከ8 እስከ 9 ኪሎ ሜትር በሰዓት ቢሄድ ወደ 9 ካሎሪ አካባቢ ያቃጥላል አንድ ደግሞ ልክ 80 ኪሎ የሆነ ልክ እንደዛው ከ3 እስከ 4 ኪሎ ሜትር በሰዓት ቢሄድ የሚያቃጥለው 4 ካሎሪ ነው።
በደቂቃ።
ስለዚህ ከሄድን ፍጥነታችንን በደንብ ጨምረን ይሄ እንደው ለማንጎራጎር ወይ ለመዘመር የማይመች አይነት ግን ደግሞ ለመናገር የሚሆን speed ይዘን በተቻለ መጠን በጣም በፍጥነት መሄድ። ይሄ እንግዲህ ስፖርት ሰርተን ማናቅ ሰዎች በአንድ ጊዜ 9 ኪሎ ሜትር በሰዓት መሄድ አንችልም፣ ከበድ ይላል፣ ምንም ጥያቄ የለውም። እኔ ጥሩ ተራማጅ ነኝ፣ 6-7 ኪሎ ሜትር በሰዓት እሄዳለሁ። ከዚህ በላይ ለመሄድ መሞከር ያስፈልጋል ማለት ነው። በደንብ እንድናቃጥል ስፖርት መጀመሪያ ያስፈልጋል። በስፖርት ማንሰራ ሰዎች እንጀምር፣ እያሳደግነው ፍጥነቱን እያሳደግነው እንሂድ። Walk ስናደርግ ይሄ aerobic የሚባል አየር የሚፈልግ ስፖርት ነው አይደል? Aerobics የሚለውም የመጣው ከዛ አየር የሚፈልግ ነው። በተለይ በጣም ይሄ ትራፊክ የሚበዛበት ብዙ መኪና መጨናነቅ ያለበት አካባቢ ላይ ስፖርት መስራት የለብንም። ሁለተኛው ጉደኛ ነጥብ ስፖርት ወይም walk በምናደርግበት ጊዜ፣ ምክንያቱም የመኪናው ጭስ ራሱ ምክንያቱም 3 እጥፍ አየር እንወስዳለን walk በምናደርግበት ጊዜ፣ የመኪናውንም ጭስ አብረን እያስገባን እንዳይሆን ቢቻል ጠዋት ጠዋት መኪና የማይበዛበት ሰዓት ላይ walk ብናደርግ የተሻለ ጥቅም እናገኛለን ብለን የመኪና ጭስ ጎርሰን መምጣቱም ያ ጉዳት ስለሚፈጥር እነዚህ ሶስት ነገሮች አይተናል። እነዚህ ሶስት ማድረግ ያለብን የሚጠቅሙ ጉዳዮች ናቸው። እስካሁን ማድረግ ያለብንን ነገሮች ነው ያየነው። እንዴት ነው ደግሞ ማድረግ የሌለብን ወይም መቀነስ ያለብን ነገር ብለን ስንል መጀመሪያ የምናየው ውጥረት ነው ወይም stress ነው። Stress ን በተለያየ ምክንያት ሰው ሊወጠር ይችላል፣ ሊጨነቅ ይችላል። Stress ሲጋራ ከሚያጨስ ሰው፣ ጤናውን ከማይጠብቅ፣ ስፖርት ከማይሰራ ሰው እኩል በሽታ ያመጣል። የሚገርማችሁ ነገር በጣም serious serious ጉዳይ ነው። ይሄ ምንድነው? Cortisol የተባለ ሆርሞን ይመነጫል stress። ይሄ ሊያድነን በጣም በችግር ጊዜ ሰውነታችን የሚያመነጭ ሆርሞን ነው። እንደው Mount Everest ን ብንወጣ ሰውነታችን understand ያደርጋል stress ውስጥ እንዳለን ወይ ብንታሰር በሌላ ምክንያት ጭንቀት ውስጥ እንዳለን ስለሚያስብ ቀስ ብሎ ኃይሉን በመጠቀም ህይወታችንን የሚያስቀጥል የሚጠቅም ሆርሞን ነው ተብሎ የተሰራው እንግዲህ እግዚአብሔር ሲፈጥረው። ግን አሁን እኛ ውጥረት ከስራ ከምናምን የተነሳ በጣም ተወጥረን ይህን ነገር እንዲመነጭ እናደርጋለን። በዚህን ጊዜ ሰውነታችን ውስጥ የሚዟዟረው የስብ መጠን ይጨምራል። ኮሌስትሮል፣ triglyceride፣ ስኳርም በሰውነታችን ውስጥ የሚዟዟረው የስኳር መጠን በከፍተኛ ሁኔታ ይጨምራል። ይሄ ደግሞ በረጅም ጊዜ ሂደት እነዚህ ቋሚ የሚባሉ ችግሮችን ጎትቶብን ያመጣል። ደም ብዛት፣ ስኳር የመሳሰሉት። እንዴት ነው ውጥረት በሽታ የመከላከል አቅማችንን የሚጎዳው ብለን ካልን ጥሩ ምሳሌ የሚሆነው እንግሊዝ ሀገር የተሰራ ጥናት አለ። ያ ምንድነው? Final exam የደረሰባቸውን የመጨረሻ ፈተና የደረሰባቸውን ተማሪዎች እነሱ ላይ ሲያዩዋቸው ለምን ተጋልጠው አገኟቸው መሰላችሁ? ለጉንፋን፣ ለኢንፌክሽን፣ ለምናምን ተጋልጠው አገኟቸው። ይሄ ምንድነው የሚያመለክተው? በጣም ስንወጠር፣ በጣም ስንጨነቅ በሽታ የመከላከል አቅማችን በእጅጉ በእጅጉ ይወርዳል ማለት ነው። መቼስ በስራ በተለያየ ምክንያት ይገባኛል መወጠሩ፣ ግን ስፖርት በመስራት በቂ እንቅልፍ በማግኘት ያንን መልሶ ወይም reverse ማድረግ መመለስ እንችላለን ማለት ነው፣ ወይም ማስተካከል እንችላለን። ሌላው ግን ከጭንቀት ጋር ከምናምን ጋር ተያይዞ ይሆን መቼስ እግዚአብሔር አለ ብለን ምናምን ማህበረሰብ ነንና ሄደን ዙፋኑ ስር የሚያስጨንቀንን ነገር ቁጭ አድርገነው ከዛ እኛ ዞር ማለት ነው። እግዚአብሔርም ይዞት እኛም ይዘነው ሁለታችንም ይዘነው ስለማይሆን እሱ ጋር ጣል አድርገን ይህን በደንብ መለማመድ የሚያስፈልግ ይመስለኛል።
በዚህ አኳያ stress ኣችንን መቀነስ እንችላለን። ሌላው laughter ነው፣ መሳቅ። መሳቅ የሚገርማችሁ ነገር የበሽታ የመከላከል አቅምን ያሳድጋል። እሱ ብቻ አይደለም፣ ሌሎች ጥቅሞችም አሉት። በጣም ስንስቅ ወደ አእምሮ ብዙ ኦክሲጅን flow ያደርጋል፣ አየር flow ያደርጋል። ስለዚህ እንደዚህ አይነት ከፍተኛ የሆኑ ጥቅሞች አሉት። ቀልዱ አያስቅም ብሎ ዝም ከማለት እንደው ባገኘነው ነገር መሳቅ ይሻላል። እንደው ግልፍጥ ብሎ ጥቅሙን መሰብሰብ ይሻላል። የመሳቅን ጥቅም መሰብሰብ ይሻላል ብዬ አስባለሁ። በሆነው ባልሆነው መሳቅ ጤንነት ነው ብዬ ነው የማስበው። ሁለተኛው ማስወገድ ያለብን እንደው ይሄ ከህይወታችን መወገድ ያለበት ነገር ነው፣ ስኳር ነው። ጸረ ስኳር አቋም ነው ያለኝ። ይሄ ቻናል ጸረ ስኳር አቋም የሚያራምድ ነው እና የስኳር አፍቃሪዎች እዚህ ጋር በደንብ ጎንተል ላረጋችሁ ነው። እና ሰውየው ጋሼ ምን ነው ስኳር ይዞት እንደው ይሄን ዳቦ ይሄንን ስኳር ይሄን ለስላሳ ይጠጣሉ ተባሉ አሉ። አይ ያው እየጣፈጥኩ ልሙት ብዬ ነው አሉ። እና ስኳር በሽታ እየጣፈጥኩ መሞት ነው እንግዲህ እንዳንል ማለት ነው። ከዚህ የምንማረው እንግዲህ እየጣፈጡ መሞት የሚለውን ነው። ስለዚህ ስኳር በጣም በጣም የሚገርማችሁ ነገር መወገድ ያለበት ጉዳይ ነው። ልክ ስኳር በሰውነታችን ውስጥ በጣም ብዙ ስንወስድ እነዚህ ነጭ የደም ሴሎች T cells፣ B cells፣ phagocytes በሽታ engulf፣ ይሄ ቫይረሱን ወይም ባክቴሪያውን engulf ማድረግ የመዋጥ አቅማቸው ከ50% በላይ ይቀንሳል። በጣም እኮ የሚገርም ነው። 50% በላይ efficiency ያቸውን ይቀንሳል። ስኳር ደም ውስጥ በመዘዋወሩ ምክንያት አይመስልም፣ ግን ነው። ይሄ ብቃታቸውን ability ያቸውን በጣም ይጎዳብናል ስኳር consume ማድረግ። ስኳር እንግዲህ ለስንቱ ጉድ ምክንያት እንደሆነ፣ cancer cells አደገኛ ስኳር ተመጋቢዎች ናቸው። እሱን ምናልባት ሌላ ጊዜ እናያለን። እና ለብዙ ነገር ስኳር በማስወገድ ጤንነትን መንከባከብ ይቻላል ማለት ነው። በሶስተኛ ደረጃ መወገድ አለባቸው ተብሎ የሚታሰቡት አልኮል፣ ሲጋራ፣ ጫት የመሳሰሉ ነገሮች ናቸው። እንደው ሲጋራ የሚያጨስ ሰው ማለት እኮ በተለይ በአሁን ጊዜ ኮሮና ለማስገባት ኮሮና ሶፋ፣ አልጋ ምናምን አድርጎ ቤቱን እንደሚጠብቅ ሰው ነው። በእውነት ለመናገር ኮሪ ሀቢቢ፣ ኮሪ ሀወይ፣ ኮሪ ሽኮሪና ነይ ብሎ በቃ ተመቻችቶ በቃ መጠበቅ ነው። ምክንያቱም የመተንፈሻ አካላታችንን በከፍተኛ ሁኔታ ስለሚጎዳ በአንድ የሚተው ነገር እንዳልሆነ ይገባኛል። ግን 10 ሲጋራ የሚያጨስ ሰው 9 ማድረግ ይችላል። በቀን ወደ 8 ወደ 7 እያደረገ ቀስ እየተባለ መውረድ ይቻላል። ግን አሁን መጀመር አለበት ብዬ አስባለሁ። ጫትም እንደዛው ነው። እንቅልፍ ማጣትን insomnia ን ያመጣል፣ appetite ይቀንሳል። ዞሮ ዞሮ ቅድም የነገርኳችሁ ነገሮች ላይ እነዛ ነገሮች ይጎዳሉ። ስለዚህ እዚህ ሰፈር እዚህ አካባቢ ያለን ሰዎች በእውነት ይህንን ነገር seriously አይተን ከህይወታችን ማስወገድ አለብን። የመጨረሻ ጉዳይ በተለይ ከዚህ ከኮሮና ቫይረስ ጋር ተገናኝቶ የሚነሳው ነገር ነጭ ሽንኩርት ብወስድ፣ ዝንጅብል፣ በቃ ፌጦማ ባገኝ በቃ ገደልኳት እሷ አትወድም ምናምን ብለን ማሰባችን ትክክል አይመስለኝም። Okay፣ እነዚህ ነገሮች በጣም ጥቅም አላቸው። አሁን የነጭ ሽንኩርትን ጥቅም ጥቅም የለውም ብዬ መከራከርም ልክም አይሆንም። በጣም ብዙ ጥናቶች ነጭ ሽንኩርት እንደሚጠቅም፣ ብዙ አይነት ጥቅም እንዳለው ያሳያል። ዝንጅብል ብዙ አይነት ጥቅም እንዳለው ያሳያል። ለ cleansing ለምናምን እነ ሎሚ በባለፈው ቪዲዮ አይተናቸዋል። በጣም ብዙ ጥቅም ያላቸው። ፌጦ መቼስ ፌጦ እኮ በአማርኛ ጦ ጨምረን ትንሽ አሳነስናት እንጂ በእንግሊዝኛ እኮ ብናያት የፊልም actor ነው የምትመስለው። Garden cress ነው የምትባለው
Hello, I'm Garden Cress. I'm an FBI agent, and you're under arrest.
ብትል መቼስ ማናችንም እናምናታለን። ብዙ ጥቅም አለ። አጎቴ ጉግልን ሳማክረው ለአስም ለምን ማጠቅመው ነገር የለም፣ እንግዲህ ጥቅም አላቸው እነዚህ ነገሮች፣ የመድኃኒትነት ጠባይ አላቸው። ትክክል ነው። ራሴን እንዳያመኝ ተብሎ ግን ፓናዶል አይወሰድም። ራሴን ስላመመኝ ፓናዶል ወስዳለሁ፣ ትክክል ነው። እንዳያመኝ ተብሎ እንዲህ አይነት ነገር በመጠን መሆን አለባቸው። ለ cleansing እንዳልኳችሁ ስለሚጠቅም በዛ level መውሰድ እንችላለን። ግን ከዛ በላይ በቃ ይሄ ፌጦ ነው ዋናው ብሎ ማሰቡ ግን ትክክል አይደለም። እንደነገርኳችሁ እስካሁን የዘረዘርናቸው እስካሁን ያወራናቸው ጉዳዮች አጠቃላይ የበሽታ የመከላከል አቅማችንን ያሳድጋሉ እንጂ አንድ ይሄ ነገር ብቻ በሽታችንን ይከላከላል፣ ይሄ በቃ magic pill አይነት ነገር ነው ብሎ ማሰቡ ልክ አይደለም ማለት ነው። እንግዲህ ትንሽም ብትሆን ጠቃሚ ነገር እንዳገኛችሁ አስባለሁኝ። ይሄ ነገር ይጠቅማል እንደው ለወገኔ ለማውቀው ሰው ባካፍለው ብላችሁ ካሰባችሁ ካመናችሁበት በፌስቡካችሁ ላይ share ልታደርጉት ትችላላችሁ። እናንተም ደግሞ የሚቀጥሉ ተከታታይ ነገሮችን ብናገኝ ከዚህ ቻናል ብላችሁ ካሰባችሁ እዛች ከስር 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 ሳኒታይዘር አድርጋችሁ፣ ብዙ ሰው የሚነካው subscriber button ስለሆነ ሳኒታይዘር አድርጋችሁ subscribe ማድረግ ትችላላችሁ። Like ማድረግ ትችላላችሁ። Bell ኧን መጫን ትችላላችሁ። እጃችን ጠላታችን ነው የምትለዋን አትርሱ። በጣም አመሰግናለሁ።